የምክክር መድረኩ ጥናቶችና ምርምሮች ለዘላቂ ልማት በሚል መሪ ቃል በጂንካ የተካሄደ ሲሆን፣ ጥናቶች በዘላቂነት የሀገሪቱን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች በወሳኝ መልኩ ለመፍታት የሚያስችሉ ሀሳቦች ቀርበውባቸዋል። እንደ ሀገር ሊካሄድ ለታሰበው ብሔራዊ የውይይት መድረክ ጠቃሚና ቁልፍ ሀሳቦችን የያዘው ጥናት ከቀረቡ ጥናቶች አንዱ ሲሆን፣ ይህም ተወስዶ ጥቅም ላይ ቢውል ውጤቱን የላቀ እንደሚያደርገው ተጠቁሟል።
ብሔራዊ ውይይት የሚባለው ትልቅ ሀገራዊ ችግሮች ሲገጥሙ ነው የሚደረገውና ነገር ግን እኛም ሀገር እነዚህ ነገሮች ገጥመዋል። የኢኮኖሚ crisis አለ፣ የፖለቲካ አለ፣ የውጭ ጣልቃ ገብነት አለ፣ ታሪካዊ የሆኑ አለመግባባቶች አሉ። በ nation building፣ በብሔር ግንባታ፣ በህገ መንግስት፣ በተለያዩ ነገሮች ላይ ሲንከባለሉ የመጡ ጥያቄዎች አሉ እና እነዚህን ጥያቄዎች ነቅሶ አውጥቶ በዛ ላይ ውይይት የሚደረግ ከሆነ፣ አጀንዳው የህዝብ አጀንዳ ከሆነ challenge አይገጥምንም ብዬ አስባለሁ።
አንዳንዱ በመሪዎቹ ብቻ የታቀዱና የተካሄዱ ስለነበሩ፣ ሌሎቹ ወደ ማህበረሰቡ ወርደው ያልተካሄዱ በመሆኑ፣ ሌሎቹ ደግሞ መሳተፍ የሚገባቸው ሰዎች ሳያሳትፉ ስለተካሄዱ፣ ምክንያቱም ያልተሳተፉ ሰዎች ያው ቂማቸው ይዘው መልሰው እንደሚቀጥሉ በርካታ ትምህርት የተገኘበት ስለሆነ፣ ይህንን ለእኛ ሀገር ሁኔታ አምጥቶ አሁን ለምናደርገው ሀገራዊ መግባባት ትምህርት ይሆናል ብዬ ነው የማስበው።
በጋራ ከሰራን፣ እውቀት ላይ የተመሰረተ leadership፣ እውቀት ላይ የተመሰረተ ኢኮኖሚ፣ እውቀት ላይ የተመሰረተ መግባባት ላይ ከደረስን የተሻለ ነገር ማምጣት ሩቅ አይደለም።
በሀገሪቱ የተረጋጋ ሰላም እንዳይኖርና የመቻቻል ባህሉ እንዲሸረሸር ጉልህ ሚና ከተጫወቱ ነገሮች የሐሰተኛ መረጃ ስርጭትና የጥላቻ ንግግሮች በቀዳሚነት ይጠቀሳሉ። እነዚህን ለመፍታት የቀረቡ አማራጭ ዘዴዎችን መተግበር፣ ህዝቡንም በንቃት እንዲሳተፍ ማድረግ እንደሚገባ ምክረ ሀሳብ ቀርቧል።
እንደዚህ አይነት ምርምሮች በሚካሄዱበት ጊዜ የሚገኙት finding ኦች ሀሰተኛና እውነተኛ የሆነውን መረጃ በቀላሉ detect እንድናደርግ፣ እንድንረዳ፣ ሀሰተኛና ሀገርን የሚያፈርስ መረጃ እንዳናጋራ፣ እንዳናስተላልፍም ያደርገናሉ። ሆኖ ግን ማህበረሰቡ፣ ሁሉም ሰው ይሄ የምናጋራው ነገር እኔን ነው የሚጎዳው፣ ቤተሰቤን ነው የሚጎዳው ብለን ሁላችንም አንድ ወደ ኋላ ቀስ ብለን ነገሮችን ከማጋራታችን በፊት ምንድን ነው ይሄ ነገር ከኔ ህይወት ጋር የሚያገናኝ ግንኙነት እውነት ነው ወይ ብለን ቢያንስ detect አድርገን ካልን necessarily social network ኡ ላይ ብቻ ላይሆን ይችላል።
ጥናቶችና ምርምሮችን በማካሄድ የጂንካ ዩኒቨርሲቲ የአካባቢውን ቁልፍ ችግሮች ለመፍታት ወደ ተግባር ገብቷል። ዩኒቨርሲቲው ገና ከተቋቋመ 5 ዓመታትን እያስቆጠረ ቢሆንም 180 የሚጠጉ ጥናትና ምርምሮችን በማካሄድ ከ25 መንግስታዊና መንግስታዊ ካልሆኑ ተቋማት ጋር ጥናቶችን ወደ መሬት ለማውረድ በመፈራረም ወደ ተግባር ገብቷል። በዚህ በርካታ ለውጦች እየተመዘገቡ እንደሚገኙም ተጠቁሟል።
ባለፉት 4 ዓመታት ውስጥ እንደ አዲስ ዩኒቨርሲቲነቱ ከ179 ያላነሱ ወደ 180 የሚጠጉ የተለያዩ ጥናትና ምርምሮች ተካሂደዋል። እነኛ ምርምሮች ደግሞ እንደ ውጤቶቻቸው ወደ መሬት ለማውረድ እና በተቻለ መጠን የማህበረሰቡን ሕይወት በተወሰነ ደረጃም ቢሆን ሊቀይሩ እንዲችሉ በማሰብ ወደ ተግባር ለማስገባት ሙከራ እየተደረገ ነው። በሂደት በአንድ ጊዜ አይሆንም፣ ሙከራዎችን እያደረግን እንገኛለን።
የጂንካ ዩኒቨርሲቲ ፕሬዝደንት የሆኑት ዶክተር ኩሼ ጉዲሼ እንደተናገሩት የደቡብ ኦሞ ዞን ያለውን የተፈጥሮና የብዝሃ ባህል ሀብት እንደ ዕድል በመውሰድ በሀገሪቱ እድገት ላይ የራሱን አስተዋጽኦ እንዲያበረክት ለማስቻል ዩኒቨርሲቲው ኃላፊነቱን የመወጣት ስራ እየሰራ ይገኛል። ይህንንም አጠናክሮ እንደሚቀጥል የተጠናከረ ድጋፍ እንደሚያደርግለት የዩኒቨርሲቲው አዲሱ ቦርድ ሰብሳቢና የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ አረጋግጠዋል።
በደቡብ ኦሞ ዞን ውስጥ በዛ ያለ ባህል፣ የተለያየ ባህል ያላቸው ማህበረሰብ አሉና ሁለተኛው ሀብት ደግሞ የተፈጥሮ ሀብት ብለን የምንላቸው ናቸውና በእውቀትና በምርምር ላይ በተደገፈ መንገድ መንገዳችንን ቀየር አድርገን ካልሄድን በስተቀር በነበረው አካሄድ መሄድ አይቻልም። ይህን ስናየው አንደኛ ሀብቱን ያሳውቃል። ይሄ አይነት ፎረም መሬት ላይ ያለውን የማህበረሰብንም ችግር ለመፍታት ሁነኛ ትርጉም አለው ብለን ነው የምናስበው።
በጣም ተስፋ ሰጪ ነው። Potential አለ፣ ትልቅ potential አለ። እዚህ አካባቢ ያለው የተፈጥሮ ሀብት ራሱ የሚያሰራ ነው። ቀጣይ የሆነ ልማትና እንቅስቃሴ እንዲኖር እነዚህን እንቅስቃሴዎች የሚያደናቅፉ ነገሮች በጥናት ተለይተው ሳይንሳዊ በሆነ መንገድ መወገድ አለባቸው። እኛም እንደ መንግስት ትኩረት ሰጥተን የሚደረግበት ሁኔታ ይኖራል ማለት ነው።
የጂንካ ዩኒቨርሲቲ ለአራተኛ ጊዜ ባዘጋጀው የጥናትና ምርምር ጉባኤ ከተለያዩ ዩኒቨርሲቲዎችና የምርምር ተቋማት የተጋበዙ ምሁራን ጥናትና ምርምሮቻቸውን ያቀረቡ ሲሆን መሰል ውይይቶችና ስራዎች ተጠናክረው እንደሚቀጥሉ ተረጋግጧል።